እንግዲህ ተመልካቾቻችን፣ በዛሬው የአሃዛዊ መረጃችን ላይ ትኩረት የምናደርገው የማዕድን ዘርፍ ላይ የተገኙ ውጤቶች ምን ይመስላሉ የሚለውን ነው። እንግዲህ ዘንድሮ ወርቅ ለኢትዮጵያ እንደ ስሙ ወርቅ ሆኖ ያሳለፈበት ነው። ይህንንም በቁጥር አስደግፈን ወደ እናንተ የምናደርስ ይሆናል። እንግዲህ እንደሚታወቀው በ2013 ዓ.ም. ከፍተኛው ወደ ውጭ የተላኩ የማዕድን ምርቶች በኢትዮጵያ አንደኛው ወርቅ ሲሆን ከፍተኛውን ቁጥር የያዘው፣ ሁለተኛው ደግሞ ታንታለም ነው። ሶስተኛው ጌጣጌጥ ማዕድናት ናቸው። አራተኛው ደግሞ እብነበረድ ነው ማለት ነው። አጠቃላይ እነዚህ አራት ማዕድናት ወደ ውጭ የተላኩ ምርቶች ናቸው ማለት ነው። በ2013 በጀት ዓመት የነበረው የወርቅ አፈጻጸምን በኪሎግራም ስንመለከት ደግሞ በባህላዊ አምራቾች ዘንድ 8596 ኪሎግራም ተልኳል፣ ተዘጋጅቷል ማለት ነው፣ ወይንም ወጥቷል ማለት ነው። በኩባንያዎች የተመረተው ደግሞ 788.25 ኪሎ ግራም ወርቅ መመረት ችሏል ማለት ነው። እንግዲህ እንደምናየው በባህላዊ ዘርፍ ላይ የተመረተው ከአፈጻጸሙ ከ115 በላይ መጥቷል ማለት ነው። ከእቅድ በላይ ውጤት አሳይቷል ማለት ነው። ይህም 8596 ኪሎ ግራም በማምረት ማለት ነው። በአጠቃላይ ይህ ቁጥር በዘንድሮ በ2013 ዓመተ ምህረት ከወርቅ ምርት የተገኘው 9384.284 ኪሎ ግራም ወርቅ ለገበያ ቀርቧል ማለት ነው። ከወጪ ንግዱ የተገኘው መጠንም በዚሁ ደረጃ ከፍተኛ እንዲሆን አድርጎታል። በተለይም ወርቅ በእቅድ ደረጃ የነበረው ወርቅ ይገኛል ተብሎ 637 ሚሊዮን ዶላር ነበር። የተገኘው ግን 671.58 ሚሊዮን ዶላር ነው። ይህም አፈጻጸሙ ከፍተኛ እንደሆነ ከ100 115% ማግኘት ተችሏል ማለት ነው። ከእቅድ በላይ ነው የተገኘው ማለት ነው። ከሌሎች ማዕድናት ደግሞ የተገኘው 10.4 ሚሊዮን ዶላር አካባቢ ነው። ይህም ጥሩ የተሻለ አፈጻጸም ነው። በእርግጥ 19 ሚሊዮን ዶላር ለማግኘት ታቅዶ ነበር። ከእቅድ አንጻር ዝቅተኛ ቢሆንም ወደፊት እንደሚሻሻል ተስፋ የሚደረግበት አፈጻጸምን ነው የምንመለከተው። እንግዲህ ሌላው በወርቅ ዘርፍ ላይ የተገኘው ምርት በሌሎች ማዕድናት ላይም እንደሚገኝ ተስፋ ተደርጎ የተለያዩ ስራዎች ሲሰሩበት ነው የቆየው ማለት ነው። እንግዲህ ለኢንዱስትሪ ግብዓትነት ወጪ ለሚገቡ ማዕድናት፣ ከውጭ የሚገቡ ማዕድናት ደግሞ የማዕድን አይነትን ብንመለከት የድንጋይ ከሰል አጠቃላይ 275 ሚሊዮን ዶላር ወጪ ወጥቶበት ከውጭ ገብቷል ማለት ነው። ብረት ከውጭ ሲገባ 950 ሚሊዮን ዶላር በ2013 ዓ.ም. ወጪ ወጥቶበታል ማለት ነው። ማዳበሪያን ስንመለከት 650 ሚሊዮን ዶላር እንደዚሁ በ2013 ዓ.ም. ለዚህ ወጪ የተደረገበት ነው ማለት ነው። እንዲሁ እብነበረድ ግራናይት ደግሞ 86 ሚሊዮን ዶላር ወጪ የተደረገበት ሲሆን chlor alkali complex ደግሞ 350 ሚሊዮን ዶላር፣ ሴራሚክስ ደግሞ 25 ሚሊዮን ዶላር ወጪ ተደርጎበታል። ይህን ጠቅላላውን ደምረን ስንመለከተው ከ2 ቢሊዮን ዶላር በላይ ከውጭ ለሚገቡ እቃዎች ወጪ ተደርጓል ማለት ነው። እንግዲህ ይህን ወጪ ለመቀነስ የተለያዩ ስራዎች መስራትን ይጠይቃል ማለት ነው። ያንም ለመስራት እንቅስቃሴዎች የተደረጉ ነው እንግዲህ መረጃዎች የሚያሳዩት። ሌላው በዚሁ ሂደት ስናይ የከሰል ድንጋይ እንደዚሁ ከ600 ሚሊዮን ቶን በላይ የማዕድን ክምችት በኢትዮጵያ እንዳለ መረጃዎች ያሳያሉ። ሌላው iron ብረት ወይንም ብረት 930 ሚሊዮን ቶን በኢትዮጵያ ክምችቱ እንዳለ ነው መረጃው የሚያሳየው። ወርቅ 200 ሚሊዮን ሜትሪክ ቶን እንደዚሁ በኢትዮጵያ ክምችቱ አለ። ታንታለም 19435 ሜትሪክ ቶን ሲሆን ፕላቲኒየም ደግሞ 12.5 ሜትሪክ ቶን፣ ብሮሚን እንደዚሁ 2 ቢሊዮን ቶን በኢትዮጵያ ክምችቱ እንዳለ ነው መረጃዎች የሚያሳዩት። ይህንን ክምችት ተጠቅሞ እንደዚሁ ወደ ስራ ለማስገባት የተለያዩ እንቅስቃሴዎች እየተደረጉ ነው የሚገኘው ማለት ነው። ሌላው የማዳበሪያ ማዕድን ነው። የማዳበሪያ ማዕድንን ስንመለከት ፎስፌት እና ፖታሽ አጠቃላይ ሁለቱ 9 ቢሊዮን 181 ሚሊዮን ቶን በኢትዮጵያ እንዳለ ነው መረጃዎች የሚያሳዩት ማለት ነው። ሌሎች አምስት አይነት የሴራሚክ ግብዓት ማዕድናት ደግሞ አንድ ላይ ተደምሮ ከ934 ሚሊዮን ቶን በላይ እንዳለ መረጃዎች ያሳያሉ ማለት ነው። አጠቃላይ የተለያየ አይነት የሴራሚክስ ግብዓቶችን ስንመለከት 1 ቢሊዮን 934 ሚሊዮን ቶን እንደዚሁ በክምችት እንዳለ መረጃዎች ያሳያሉ። የተለያየ አይነት የ diamonds stones የምንላቸው ደግሞ 176 ሚሊዮን ቶን በኢትዮጵያ ክምችቱ እንዳለ በጥናት ተረጋግጦ የተለያዩ እንቅስቃሴዎች እየተደረጉበትና ይህንን ወደ ስራ ለማስገባት እንቅስቃሴዎች መጀመራቸውን ነው እንግዲህ መረጃዎች የሚያሳዩት። በነገራችን ላይ በ2013 ዓ.ም. ከፍተኛውን ቁጥር ከወርቅ ገቢ ይገኝ እንጂ ባለፉት 3 ዓመታት አጠቃላይ የተሰሩ ስራዎች በየደረጃው ለውጥ እንደመጣባቸው የሚያሳይ መረጃም አለ። ባለፉት 3 ዓመታት ወደ ውጭ ከተላኩ ማዕድናት የተገኘውን ገቢ ስንመለከት በ2011 ዓ.ም 48.5 ሚሊዮን ዶላር የተገኘ ሲሆን በ2012 ዓ.ም ደግሞ 209 ሚሊዮን ዶላር እንደዚሁ ተገኝቷል ማለት ነው። ይህን ልዩነቱን ስናየው ከ150 ሚሊዮን ዶላር በላይ ገቢ መገኘቱን ነው የሚያሳየው በአንድ ዓመት ልዩነት ማለት ነው። በ2013 ዓ.ም መተን ስንመለከተው ደግሞ 671 ሚሊዮን ዶላር ገቢ ተገኝቷል ማለት ነው፣ ከውጭ ከተላከው ማለት ነው። ይህ ማለት ከፍተኛ ለውጥ እያሳየ መምጣቱን የሚያሳይ ነው። በዘንድሮም የተሻለ የውጭ ገቢ በማግኘት ትልቁን ድርሻ የያዘው የወርቅ ገበያም ይህንን መነሻ በማድረግ ነው። ይሄ ከ90 ወደ 1 ቢሊዮን የሚጠጋው ገቢ በ3 ዓመት ውስጥ ከወርቅ ገቢ የተገኘ ነው። ወደ 54 ሚሊዮን ዶላር የተገኘው ደግሞ ከሌሎች ማዕድናት ነው። እንግዲህ በቀጣይ ያለውን የማዕድን ክምችት በተሻለ መጠን ለመጠቀም የተለያዩ እንቅስቃሴዎች የተደረጉ ነው። የድንጋይ ከሰል እሴት ለመጨመር የሚያግዙ 12 ኩባንያዎች ተለይተው ወደ ስራ ገብተዋል። የብረት ማዕድን የክምችት አቅም ልየታ ዝርዝር ጥናትም ተሰርቷል። በአሁኑ ወቅት የአዋጭነት ጥናት እየተካሄደባቸው እንደሚገኙ ነው መረጃዎች የሚያሳየው። እንግዲህ በሂደት ውስጥ ደግሞ ችግር ያለባቸውን የማዕድን ፍቃድ አውጪዎች ወይም በማዕድን ዘርፉ ላይ የተሰማሩትን ፍቃድ የመሰረዝ ስራም ይሰራል። በዚህ ውስጥም 90 በማዕድን ዘርፍ የተሰማሩ ፍቃዶች ተሰርዘዋል ማለት ነው። እንግዲህ የማዕድን ዘርፉ ሌሎች ትልቅ እድል ይዞ ከሚመጣው አንዱ የስራ እድል ፈጠራ ነው። በመጨረሻ የምንመለከተው በ2013 ዓ.ም ይህ ዘርፍ የፈጠረውን የስራ እድል ሲሆን ይኸውም በዚህ ዓመት ለ116,936 ዜጎች በዘርፉ የስራ እድል ተፈጥሯል ማለት ነው። ይሄ ተጠናክሮ የሚቀጥልና ያለውን ክምችት ወደ ስራ ማስገባት ከተቻለ ደግሞ የተሻለ የስራ እድል እንደሚፈጥር ይጠበቃል ማለት ነው። ትዕግስትና ምስክር፣ ቁጥራዊ መረጃዎቹ ይህን ይመስላሉ።